በያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። ነጥቦችን እነሆ። ካራቆሬ ህዳሴ አንደኛ ደረጃ ትምህርት ቤት አካባቢ በሚገኘው ቢቂላ መናፈሻ የእሳት አደጋ መከሰቱ ተሰምቷል። እናንተም ይሰሙታል። ኢትዮጵያና ሶማሊያ ከተስማሙ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ሞቃዲሾ ሊጎበኙ ነው። ሙሉን ያደምጡታል። ከኡምራ ተጓዦች ቪዛ ጋር በተያያዘ የወጡ ክልከላዎች ከሀጅ ጉዞ ጋር የሚገናኙ አይደለም ሲል የእስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ሌላኛው መረጃችን ነው። የተከበራችሁ ቤተሰቦች አብራችሁ ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችን ይሰማሉ። አብሮነታችሁ አይለየን። ካራቆሬ ህዳሴ ግድብ አንደኛ ደረጃ ትምህርት ቤት አካባቢ በሚገኘው ቢቂላ መናፈሻ የእሳት አደጋ መከሰቱ ተገልጿል። ትላንት ከቀኑ 9 ሰዓት ከ30 አካባቢ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 በተለምዶ በቂላ መናፈሻ ተብሎ በሚጠራው ቦታ ላይ የእሳት አደጋ ማጋጠሙን የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። እስካሁን ምክንያቱ እንዳልታወቀ የሚናገሩት የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለፍራሽ መስሪያ የሚሆኑ ግብአቶች በተቀመጡበት መጋዘን ላይ የእሳት አደጋው እንዳጋጠመው ተናግረዋል። የእሳት አደጋውን ሙሉ ለሙሉ ለመቆጣጠር የአደጋ ጊዜ ሰራተኞች በቦታው እንደተገኙ የሚናገሩት ባለሙያው በአቅራቢያው ወዳለ መስጊድ፣ የህዳሴ አንደኛ ደረጃ ትምህርት ቤትና ወደ ሌሎች ቦታዎች ሳይዛመት በቁጥጥር ስር እንዳዋለም ገልጸዋል። በአደጋው ይህ ዘገባ እስከተጠናከረበት ጊዜ በሰው ላይ ምንም አይነት ጉዳት እንዳልደረሰ ባለሙያው አንስተው በተለይም በቦታው ጥጥና ጨርቃ ጨርቅ የነበረ በመሆኑ የእሳቱ ለመቆጣጠር አስቸጋሪ እንደነበረም ጠቁመዋል። በአሁኑ ሰዓት የእሳት አደጋውን ሙሉ ለሙሉ መቆጣጠር እንደተቻለ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አንስተው የአደጋው መንስኤ እስካሁን እንዳልታወቀም አክለው ተናግረዋል። ከ6300 በላይ በሱስ የተጠቁ ግለሰቦች ሕክምና እንዲያገኙ መደረጉን ጤና ሚኒስቴር ገለጸ። በኢትዮጵያ አዲስ አበባን ጨምሮ በተለያዩ ክልሎች 6327 የሚሆኑ የሱስ ተጠቂዎች የሕክምና አገልግሎት እንዲያገኙ መደረጉን የጤና ሚኒስቴር አስታውቋል። በሚኒስቴሩ የአእምሮ ጤና ፕሮግራም ባለሙያ አቶ ጀማል ተሾመ ለአህዱ እንደተናገሩት በኢትዮጵያ ባለፉት ዓመታት የሱስ ተጠቂዎች ቁጥር በከፍተኛ ደረጃ እየጨመረ ይገኛል። ይህንንም ተከትሎ ሚኒስቴሩ ለችግር የተጋለጡ ሰዎች ሕክምናውን እንዲያገኙ የግንዛቤ ማስጨበጫ ስራዎችን እየሰራ እንደሚገኝም ገልጸዋል። በተለይ በጫት፣ በአልኮልና ተያያዥ በሆኑ ሱስ አስያዥ ነገሮች ላይ የተጠመዱ አብዛኞቹ ወጣቶች መሆናቸውን አንስተው ከፍተኛ ቁጥር ያለው የተያዦች ቁጥር የተመዘገበው በአዲስ አበባ መሆኑንም አመላክተዋል። ለችግር ተጋላጭ ከሆኑት መካከል ልዩ የሕክምና ድጋፍ የሚያስከትላቸው 4.9% መሆናቸውን የገለጹት አቶ ጀማል ከዚህ ውስጥ 1.9% የሚሆኑት በአልኮል ሱስ የተጠቁ መሆናቸውንም ተናግረዋል። የሕክምና አገልግሎቱን በተመለከተ ከ6 ወር ጀምሮ እስከ 2 ዓመት በክትትል ስር እንዲቆዩ በማድረግ ወደ ጤንነታቸው እንዲመለሱ እየተደረገ መሆኑንም አስታውቀዋል። ባለፉት ዓመታት የተጠቂዎች ቁጥር እንዲጨምር የሆነበት ምክንያትም የግንዛቤ እጥረት በመኖሩና ለችግሩ ተጋላጭ የሆኑ የማህበረሰብ ክፍሎች በቂ የማገገሚያ ማዕከል ባለመኖራቸው መሆኑን የጠቆሙት ሲሆን በርካቶች ከማገገሚያዎች ከወጡ በኋላ ተመልሰው የሚገቡበት ሁኔታ እንዳለም ተናግረዋል። በአጠቃላይ ወደ አላስፈላጊ ሱስ የሚገቡ ዜጎች ለመቆጣጠር ከባለድርሻ አካላት ጋር ቅንጅታዊ አሰራር በመፍጠር እየሰራ እንደሚገኝ አንስተው ይህ ጉዳይ የሁሉንም ማህበረሰብ ትብብር የሚሻ በመሆኑ በጋራ በመሆን ግንዛቤው ላይ በሰፊው መስራት እንደሚያስፈልግ የአእምሮ ጤና ፕሮግራም ባለሙያው አቶ ጀማል ተናግረዋል። ከኡምራ ተጓዦች ቪዛ ጋር በተያያዘ የወጡ ክልከላዎች ከሀጅ ጉዞ ጋር የሚገናኙ አይደለም ሲል የእስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። ሊጠናቀቅ ጥቂት ቀናት የቀሩት የዘንድሮ የሀጅ ጉዞ ምዝገባ ከጥር 15 ጀምሮ እስከ ነገ የካቲት 21 ቀን 2017 ዓ.ም ድረስ እንደሚከናወን የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት መግለጹ ይታወቃል። በዚህም የሀጅ አዳዲስ ተጓዦች ሳውዲ አረቢያ አልቀበልም እያለች ነው በሚል የወጣው መረጃ በተመለከተ የእስልምና ጉዳዮች ምክር ቤት ምን ይላል? በምክር ቤቱ የሀጅና ኡምራ ዘርፍ ኃላፊ አብዱልፈታህ መሐመድ በሰጡት ምላሽ ጉዳዩ የሀጅ ተጓዦችን ሳይሆን የኡምራ ተጓዦች ቪዛን የሚመለከት መሆኑንም ገልጸዋል። እንዲሁም የሳውዲ አረቢያ የሀጅና ኡምራ ሚኒስቴር ከውስጡ አሰራሩ ጋር በተያያዘና ካለው አገልግሎት የመስጠት አቅም ጋር በተያያዘ ነው ክልከላውን ያስቀመጠውን ብለዋል። የሳውዲ አረቢያ የሀጅና ኡምራህ ሚኒስቴር የሀጅ ጉዞ ከሀገር ውስጥና ከውጭ የሚመጡ ተጓዦችን ቁጥር ከፍ እንዲል በማሰብ በየዓመቱ የተለያዩ ስራዎችን የሚሰራ ሲሆን ለኡምራ ተጓዦች የኤሌክትሮኒክስ ቪዛ መስጠት መጀመሩም ይታወቃል። በዚህም የሀጅ ተጓዦችን አስመልክቶ ባወጣው አዲስ ጥብቅ መመሪያ በሁለቱም ሀገራት የሚገኙ የሀጅ ቢሮዎች ካሉባቸው ሀገራት ለሚመጡ የሀጅ ተጓዦች ኃላፊነት መውሰድ እንዳለባቸውና ሚኒስቴሩ ያወጣቸውን ትዕዛዞችና መመሪያዎች ማክበር እንዳለባቸውም አሳስቧል።
በተጨማሪም ተጓዦቹ ከመድረሳቸው በፊት የተጓዦቹን መረጃ ወደ ኤሌክትሮኒክ ስርዓት ማስገባትና ተጓዦቹ የፖለቲካ ፍላጎት የሌላቸውና ብጥብጥ የማይፈጥሩ መሆናቸውን ማረጋገጥ እንደሚኖርባቸውም በመመሪያው አሳስበዋል። በተጨማሪም መመሪያው ቢሮዎቹ ለሀጂ ተጓዦች የቀረቡ ትራንስፖርት አማራጮችና ሆቴሎችን ሳይፈቅድላቸው ከመጠቀም እንዲቆጠቡ እንዲሁም ከሀጅ አገልግሎቶች ጋር በተያያዘ የንግድ ወይም የድለላ ተግባር ላይ እንዳይሰማሩ ክልከላውም ደንግጓል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅና ኡምራህ ዘርፍ ኃላፊ አብዱልፈታህ መሐመድ የሳውዲ አረቢያ ሀጅ ሚኒስቴር ባስቀመጡትና መመሪያ መሰረት የተጓዦችን መረጃ የማደራጀት ስራዎች እየተሰሩ መሆኑንም ገልጸዋል። አክለውም ሚኒስቴሩና ጠቅላይ ምክር ቤቱ ይፋ ባደረገው ጊዜ ገደብ ውስጥ በምዝገባ ጣቢያዎች በተሻለ አደረጃጀትና በተሟላ ግብዓት የምዝገባ አገልግሎት በመሰጠት ላይ መሆኑንም ተናግረዋል። ምክር ቤቱ ባደረገው ከፍተኛ ጥረትም እድሜያቸው ከ35 ዓመት በታች ለሆኑ ሁጃጆች ይጠየቅ የነበረው የማስያዣ ገንዘብ ሙሉ ለሙሉ እንዲቀር መደረጉንም አንስተዋል። ጠቅላይ ምክር ቤቱ ሀጅ ማድረግ ለሚሹ አካላት የሚከፈለውን ክፍያ ተመጣጣኝ ለማድረግም በጥናት ተመስርቶ 625 ሺህ ብር እንዲሆን መወሰኑን አስታውሰዋል። በአፍሪካ ከናይጄሪያ ቀጥሎ ከፍተኛ 43 ሺ የሀጃጆች ኮታ የተሰጣት ሀገር ኢትዮጵያ መሆኗን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማስታወቁም ይታወሳል። ኢትዮጵያና ሶማሊያ ከተስማሙ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ሞቃዲሾ ሊጎበኙ ነው። የሶማሊያው ፕሬዝዳንት ሀሰን ባለፈው ጥር መጀመሪያ ላይ በአዲስ አበባ ጉብኝት ማድረጋቸውም የሚታወስ ነው። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ወደ ሞቃዲሾ በማምራት ከሀገራቱ ባለስልጣናት ጋር እንደሚወያዩ ተነግሯል። ሁለቱ ሀገራት ግንኙነታቸውን ለማጠናከር ጥረት እያደረጉ ባለበት ጊዜ ጠቅላይ ሚኒስትር አብይ ዛሬ ሐሙስ የካቲት 20 2017 ዓ.ም በሞቃዲሾ በሚያደርጉት ጉብኝት ከሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ ጋር እንደሚገናኙ የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ኢትዮጵያ ሶማሊያ እንደ ግዛቷ አካል የምትቆጥራትና ከ3 አስርት ዓመታት በላይ ነጻ ሀገርነቷን አውጃ ከምትገኘው ሶማሌላንድ ጋር የመግባቢያ ሰነድ ከፈረመች በኋላ በሁለቱ ሀገራት መካከል የተካረረ ውዝግብ ተፈጥሮ እንደነበርም ይታወሳል። በሶማሊያና በኢትዮጵያ መካከል የተፈጠረውን ውዝግብ የሁለቱ ሀገራት ወዳጆች በሆነችው ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸውን ለማሻሻል የተለያዩ እርምጃዎችን ሲወስዱም ነበረ። ባለፉት ወራት የሁለቱ ሀገራት ከፍተኛ ባለስልጣናት በሞቃዲሾና በአዲስ አበባ በመገናኘት ቱርክ አንካራ ላይ የደረሱትን የትብብር ስምምነት ለማጽናት ውይይት ሲያደርጉ ቆይተዋል። አሁን ጠቅላይ ሚኒስትር አብይ አህመድ በሶማሊያ የሚያደርጉት ጉብኝት ቀደም ብሎ ጥር 3 2017 ዓ.ም የሶማሌው ፕሬዝዳንት ሀሰን ሼክ መሐመድ ወደ አዲስ አበባ በማቅናት የ2 ቀናት ይፋዊ ጉብኝት አድርገውም ነበር። ስሙ እንዲጠቀስ ያልፈቀደ አንድ የሶማሊያ ፕሬዝዳንት ጽህፈት ቤት ምንጭ በጠቅላይ ሚኒስትር አብይ አህመድ የሚመራ ከፍተኛ የኢትዮጵያ መንግስት ልዑካን ቡድን ሐሙስ ለጉብኝት ወደ ሞቃዲሾ እንደሚገባ እንደነገረው ኤኤፍፒ ዘግቧል። ምንጩ ጨምሮም ይህ ጉብኝት የአንካራውን ስምምነት ተግባራዊ ለማድረግ የሚደረጉ ጥረቶች አንዱ አካል ነው በማለት በቱርክ ዋና ከተማ የተደረሰውን ስምምነትም ጠቅሰዋል። ሌሎች የሶማሊያ የመገናኛ ብዙኃንም የጠቅላይ ሚኒስትር አብይ ጉብኝት እንደሚያካሂድ ያረጋገጡ ሲሆን በጉብኝቱ በቱርክ አንካራ የተደረሰውን ስምምነት የበለጠ ለማጠናከርና በሌሎች የትብብር ጉዳዮች ላይ ሁለቱ መሪዎች እንደሚወያዩም ዘግቧል። የውይይት አጀንዳ ከሆኑ ጉዳዮች መካከል የተልእኮ ጊዜው ባበቃው የአፍሪካ ህብረት ሰላም አስከባሪ ኃይል ምክትል በሚቋቋመው ተልእኮ ውስጥ የኢትዮጵያ ወታደሮች የሚኖራቸውን ሚና የሚመለከት እንደሚኖርበት ጋሮዌ ኦንላይን የተባለው የበይነ መረብ ዜና ምንጭም ዘግቧል። ሸበሌ ሚዲያ የተባለው የዜና ምንጭ ደግሞ በጠቅላይ ሚኒስቴሩ የሚመራው የልዑካን ቡድን ከሶማሊያ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትና ቀጠናዊ ግንኙነትን ጨምሮ በሌሎችም ጉዳዮች ላይ እንደሚወያዩ አመላክቷል። ከ15 በላይ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር በሁለቱ ሀገራት መካከል የተፈጠረውን ውዝግብ ተከትሎ ሶማሊያ ከሀገሯ እንዲወጣ ወስና ነበር። ነገር ግን በቱርክ አሸማጋይነት ከስምምነት ላይ ከደረሱ በኋላ በአዲሱ ስምሪት ውስጥ እንዲካተቱ መስማማታቸውንም ተነግሯል። ጠቅላይ ሚኒስትር አብይ በሶማሊያ የሚያደርጉት ጉብኝት በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር ባይኖርም በሞቃዲሾ ዝግጅት እየተደረገ መሆኑ ተገልጿል። ሸበሌ ሚዲያ የሞቃዲሾ ፖሊስ ምንጮች ጠቅሶ ከጠቅላይ ሚኒስትር አብይ ጉብኝት ቀደም ብሎ በዋና ከተማዋ ያለው የደህንነት ጥበቃ መጠናከሩንና ተጨማሪ የጸጥታ ኃይል መሰማራቱንም ዘግቧል።
ጠቅላይ ሚኒስቴሩ ዛሬ ያደርጉታል ተብሎ ከሚጠበቀው ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ውስጥ ተገኝተው ስምምነት ፈርመዋል። ሁለቱ ከፍተኛ የኢትዮጵያ ባለስልጣናት ከሶማሊያ አቻዎቻቸው ጋር በሁለትዮሽ ስምምነት መሰረት በሶማሊያ ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሚያስችል ስምምነት መፈራረማቸውም ተገልጿል። ኢትዮጵያ በአፍሪካ ህብረትና ከሀገሪቱ ጋር ባላት የሁለትዮሽ ስምምነት አማካኝነት በሺዎች የሚቆጠሩ ወታደሮች በተለያዩ የሶማሊያ ክፍል ውስጥ ተሰማርተውም ይገኛሉ። ነገር ግን ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ተከትሎ ሶማሊያ የኢትዮጵያ ወታደሮች እንዲወጡ ጠይቃ የነበረ ሲሆን፣ አሁን ግን ይህንን አቋሟን ቀይራ የኢትዮጵያ ጦር ስምሪት እንዲቀጥል እንደምትፈልግም እየተነገረ ነው። ኢትዮጵያና ሶማሊያ አለመግባባታቸውን ለመፍታት ከተስማሙ በኋላ ዓለም አቀፍ ትኩረትን ስቦ የነበረው በሁለቱ ጎረቤት ሀገራት መካከል የተፈጠረው አለመግባባት ምንጭ የሆነውን ከሶማሌላንድ ጋር የተደረሰው ስምምነት እጣ ፈንታ ምን እንደሆነ እስካሁን በይፋ የታወቀ ነገርም የለም። ሐማስ የአራት ታጋቾች አስከሬንን አስረክቧል። እስራኤል ከ600 በላይ እስረኞችንም መልቀቅ ጀምራለች። በጋዛ የሚገኙ ቀሪ 59 ታጋቾችን ለማስለቀቅ በዶሃ ሊደረግ የነበረው ድርድር በተደጋጋሚ መራዘሙ ይታወሳል። የፍልስጤሙ ሐማስ በጋዛ ሕይወታቸው ያለፈ የአራት እስራኤላውያን ታጋቾችን አስከሬን አስረክቧል። ሽሎሞ መንሱር፣ ኦሃድ ያሃሎሚ፣ ሳቺ ኢዳንና ኢትሲክ ኤልጋራት የተባሉ ታጋቾች አስከሬን በእርግጥም የእነርሱ ለመሆኑ ምርመራ እየተደረገ መሆኑን እስራኤል አስታውቃለች። ባለፈው ሳምንት ሐማስ ወደ እስራኤል የላከው የሺሪ ቢባስ አስከሬን የሌላ ሰው ሆኖ መገኘቱን ተከትሎ ነው የዘረመል ምርመራው በእስራኤልና ጋዛ ድንበርና በቴል አቪቭ እየተካሄደ ያለው። ሐማስ የአራቱን ታጋቾች አስከሬኖች ያስረከበው ሕዝብ ሳይሰበሰብና እንደዚህ ቀደሞቹ የመድረክ ትዕይንት ሳያሳይ ነው። ለዚህም እስራኤል መሰል ዝግጅቶችን ከተደረጉ እስረኞችን አልለቅም በሚል ማስጠንቀቋ ዋነኛ ምክንያት መሆኑንም ሮይተርስ ዘግቧል። እስራኤል የፍልስጤሙ ቡድን ታጋቾችን ሲያስረክብ የዜጎችን ክብር ዝቅ የሚያደርግ ዝግጅት ማካሄድ የለበትም በሚል ባለፈው ሳምንት ልትለቃቸው የነበሩ ፍልስጤማውያንን እስረኞችን ሳትፈታ መቆየቷም ይታወሳል። በግብጽ አደራዳሪነት በተደረሰው ስምምነትም ከዛሬ ማለዳ ጀምሮ ከ600 በላይ ፍልስጤማውያንን እስረኞችን መፍታት መጀመሩ የተወሰኑትንም ዌስት ባንክና ጋዛ መድረሳቸው ተዘግቧል። ዛሬ ከሚለቀቁት እስረኞች ውስጥ በጋዛ ጦርነት የተያዙ ከ400 በላይ ፍልስጤማውያን የሚገኙበት ሲሆን፣ በእስራኤል የእድሜ ልክ እስራት ተፈርዶባቸው የነበሩ 50 እስረኞችም ይፈታሉ ተብሏል። ሐማስ የሚያስተዳድረው የእስረኞች ሚዲያ ቢሮ በጋዛ የሚገኝ ሆስፒታል ፍልስጤማውያኑን እስረኞች ለመቀበል ተዘጋጅቷልም ተብሏል። እስራኤልና ሐማስ በጥር ወር መጨረሻ የደረሱት የተኩስ አቁም ስምምነት የመጀመሪያ ምዕራፍ የፊታችን ቅዳሜ ይጠናቀቃል። ለ7 ሳምንታት በዘለቀው የመጀመሪያው ምዕራፍ ስምምነት ሐማስ 34 በሕይወት ያሉና 10 ታጋቾች አስከሬን አስረክቧል። እስራኤል ደግሞ ዛሬ የምትለቃቸውን ጨምሮ 1700 የሚጠጉ ፍልስጤማውያን እስረኞችንም ፈታለች። ቀሪዎቹን 59 ታጋቾች ለማስለቀቅ የተኩስ አቁም ስምምነቱ መራዘሙም ይኖርበታል። በተኩስ አቁም ስምምነቱ መሰረት የመጀመሪያው ምዕራፍ ከመጠናቀቁ በፊት ሁለተኛው ምዕራፍ ላይ ድርድር ማድረግ መጀመር ቢኖርባቸውም በተለያዩ ምክንያት ሳይሳካላቸው ቀርቷል። የታጋቾችና እስረኞች ልውውጥ ይቀጥል ዘንድ ሁለቱም አካላት ስምምነቱን ለማራዘም መስማማት ይጠበቅባቸዋል። ትዳር ያልመሰረቱ ሰራተኞቹ እንዲያገቡ ቀነ ገደብ ያስቀመጠው የቻይና ኩባንያ። በተቀመጠው ቀነ ገደብ ትዳር የማይመሰርቱ ላጤዎችና አግብተው የፈቱ ሰራተኞች ከስራቸው እንደሚባረሩ አስታውቋል። ላጤና ከትዳራቸው የተፋቱ ሰራተኞች ትዳር እንዲመሰርቱ አስገዳጅ ቀነ ገደብ ያስቀመጠው የቻይናው የኬሚካል ኩባንያ መነጋገሪያ ሆኗል። ድርጊቱን የፈጸመው በምስራቅ ቻይና ሻንዶንግ ግዛት የሚገኘው 1200 ሰራተኞች ያሉት የሹንቲያን ኬሚካል ማምረቻ ኩባንያ ነው። ኩባንያው ከ28 እስከ 58 ዓመት ዕድሜ ላይ የሚገኙ ያላገቡና አግብተው የፈቱ ሰራተኞቹ እስከ መጪው መስከረም 30 ድረስ ትዳር የማይመሰርቱ ከሆነ ከስራቸው ሊፈናቀሉ እንደሚችሉም አሳስቧል። በተጨማሪም ሰራተኞቹ እስከ ሁለተኛው የፈረንጆቹ ሩብ ዓመት ድረስ ቤተሰብ መመስረት የሚያስችል ሂደት ውስጥ እንዲገኙም አግዟል። ይህ የማይሆን ከሆነ በሶስተኛው ሩብ ዓመት ድርጅቱ በሚሰራው ግምገማ ቤተሰብ ያልመሰረተ ወይም ያላገባ ሰራተኛ ውል እንደሚቋረጥ ነው ያስታወቀው። ኩባንያው ይህንን ያደረገው የወጣቶች ቁጥር መመናመን ያጋጠመው የቻይና መንግስት ልጆች እንዲወልዱና ወጣቶች ትዳር እንዲመሰርቱ የያዘው ፖሊሲ ለመደገፍ ነውም ተብሏል። ሀገሪቱ ያጋጠማት የውልደት ምጣኔን ለማሻሻልና የስነ ህዝብ ፖሊሲዋን ለመከለስ በጀመረችው ጥረት በኮሌጆች ጭምር ስለ ፍቅር ግንኙነትና ትዳር ጠቀሜታ ትምህርት እንዲሰጥ በማድረግ ላይም ትገኛለች። ይሁንና የኬሚካል ኩባንያው ሰራተኞቹን በአስገዳጅ ሁኔታ ወደ ትዳር እንዲገቡ ያወጣው አዲስ መመሪያ ከፍተኛ ትችትና ተቃውሞ አስከትሎበታል። ከፍተኛ ቁጥር ህዝብ ባለቤት በሆነችው ቻይና የጡረታ መውጫ እድሜን ለማራዘም መንግስት በእንቅስቃሴ ላይ በሚገኝበት ሁኔታ ወጣቶች ስራ አግኝተው ትዳር ለመመስረት ሁኔታዎች ፈታኝ ሆኖባቸው በቻይና ማህበራዊ ትስስር ገጽ ላይ ዜጎች ሀሳባቸውንም አንጸባርቀዋል። የተወደዳችሁና የተከበራችሁ የምቹ ሚዲያ ተከታታዮቻችን፣ ለሰዓቱ ተሰሙት የወደድነው መረጃ እስካሁን የተከታተላችሁትን ይመስል ነበር። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩ ከወዲሁ ተሰናበትኩ።